أشهد
أشهد
أن لا إله
أن لا إله
أن لا إله
أن لا إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
عبده
عبده
ورسوله
ورسوله
وأشهد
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 أشهد
أن عيسى
أن إله
أن عيسى
عيسى
ابن مريم
አይሰማም ያሁኑ።
ابن مريم
ማርያም
ابن مريم
ابن مريم
عبده ورسوله።
عبده ورسوله።
الله أكبر الله أكبر الله أكبر። ያው አሁን ያልሽውን የመሰከርሽውን ትርጉሙን ልንገርሽ። أشهد ማለት እመሰክራለሁ፣ أن لا إله አምላክ በፍጹም በእውነት የሚገዙት አምላክ የለም ብዬ፣ إلا الله ከአላህ ውጭ በሀቅ የሚመለክ አምላክ የለም ብዬ እመሰክራለሁ። وأشهد ደግሞ እመሰክራለሁ፣ وأشهد أن محمدا በሙሐመድን መልእክተኛነት እመሰክራለሁ። በሙሐመድ መልእክተኛና ባሪያው ለመሆኑ እመሰክራለሁ። عبده ورسوله ማለት ባሪያውና መልእክተኛው መሆኑን ደግሞ وأشهد እመሰክራለሁኝ أن عيسى ابن مريم የዒሳ ልጅ ኢብኑ መርየም ላ ዒሳ የመርየም ልጅ የሆነው عبده ورسوله ባሪያና መልእክተኛ መሆኑንም እመሰክራለሁ ነው ያልሽው። ይሄ ነው ትርጉሙ። ሌላው እዚህ ጋር እንድታውቂው አንዳንድ ነገር የምነግርሽ ነገር፣ አንድ ሰው አላህ ስብሐነሁ ወተዓላ ወደ እስልምና ሲያስገባው በሱ ላይ ግዴታ የሚሆኑበት ነገሮች አሉ፣ እስከ ዛሬ ያላደረግሻቸው ማለት ነው። ለምሳሌ አንቺ የመጀመሪያውን ሻሃዳ ይዘሻል፣ አልሐምዱሊላሂ ረቢል ዓለሚን ወሊላሂ አልሐምድ። ከዛ ግን ደግሞ አሁን በአንቺ ላይ ካሁኗ ሰዓት ጀምሮ ሶላት መስገድ ይዋጅብብሻል ማለት ነው። ሶላት መስገድ በቀን ውስጥ አምስት ሶላት ይሰገዳል። ሱብሂ፣ ዝሁር፣ ሱብሂ ማለት ፈጅር ላይ አዛን ሲል ያው አረብ ሀገር ስላለሽ ሁሉንም ታውቂዋለሽ። ፈጅር አለ፣ ዝሁር፣ አሱር፣ መቅሪብ እና ዒሻ። እነዚህን ሶላቶች በእኛ ላይ አላህ ስብሐነሁ ወተዓላ ግዴታ አድርጓቸዋል ማለት ነው። ከዛ በኋላ እንትን እነዚህን ሶላቱን የሚባለውን አሁኑኑ ባሁኑ ላታውቂው ትችያለሽ። ግን ኢንሻአላህ የማታውቂው ከሆነ በአማርኛም እየጻፍኩ ሰጥሻለሁ፣ እልክልሻለሁ፣ ወይ ተጽፎም ቢሆን ወይ ደግሞ ድምፁን እልክልሽና አንቺ ትጽፊዋለሽ። አማ ደግሞ እስከማውቅ ብለሽ ደግሞ እንዳትተይ፣ ውዱ አድርገሽ ምን ብለሽ ሰዓቱን አክብረሽ ቁመሽ ጎንበስ ቀና ብትይ ራሱ አብሮሽ የሚሰግድ ካለ ማለት ነው።
እና እዚህ ነው ያለሁበት ቤት አሁን ክርስቲያን ናቸው ማለት ነው።
አዎ፣ ግን አትስገጂ አይሉሽም አይደል?
አይ ምን አለ እንትን እንዲጠመጥም ለራሱ አይፈልጉም። ከዚህ በፊት ሙስሊም ነበር አመጣው አንፈልግም እኛ የሚጠመጥም ሰው ብሎ ያስወጧት ማለት ነው።
እሱ ምን
ስገባ ከኔ ጋርም ተጨቃጭቀናል ከሴትዮዋ ጋር ማለት ነው። ምክንያቱም የምግብም ስለምሰራ ፀጉሬን ገልጬ አልሰራም ምናምን ብዬ ተጨቃጭቀን ነበር ማለት ነው።
ስለዚህ አሁን የእሱ ደግሞ ያው እሱን ስላስከበርሽ አሁን ይሄ ሶላቱን ግን ክፍልሽ ውስጥ መስገድ ትችያለሽ ሳያዩሽም ቢሆን። አው ደግሞ
ከዚህ በላይ ምንም የለም። እኔ አመቻችቼ ቢሆን ስራ ቀይራለሁ።
አው ደግሞ ስራ መቀየር እና ወደ ተፈጠርሽበት እስልምና ሃይማኖት አላህ ሱብሃነሁ ወተዓላ ስለወፈቀች ነው። በዚህ ላይ ሁሌ ዱዓሽ ሊሆን የሚገባው አላህ ሱብሃነሁ ወተዓላ በዚህ ላይ እንዲያጸናሽ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ ተገናኝተናል ማለት ነው። ኢንሻአላህ ስትከታተሉት እንደነበረው አላህ ሱብሃነሁ ወተዓላ ወፍቋት እህታችን ወደ ተፈጠረችበት እስልምና ሃይማኖት ገብታለች። ኢንሻአላህ ያው እንግዲህ ማንም እህታችን ማንም አስገድዷት አይደለም፣ ግን ሃይማኖትን ስታውቀው ወዳውና ፈቅዳው ጭምር ነው ማለት ነው። በአላህ ሱብሃነሁ ወተዓላ እገዛ ሸሃዳ አስይዘናታል ማለት ነው። እና ኢንሻአላህ ማንኛችንም ሰዎች ብንሆን በእስልምናችንን ጠንቅቀን ማወቅ፣ ከዛ ደግሞ ለሰዎች ማሳወቅ፣ እስልምና ላይ እያሉ ደግሞ በሽርክ የሚጨማለቁ ወገኖቻችንን ቤተሰቦቻችንን ከዛ ለማውጣት የቻልነውን ያህል ጥረት ማድረግ፣ የቻልነውን ያህል ማለት ነው ጥረት ማድረግ፣ እነዚህ የመሳሰሉት ነገሮች ከኛ የሚጠበቁ ወሳኝ ነገሮች ናቸው። ስለዚህ የምላችሁ ነገር ቢኖር ምንድን ነው፣ በየትኛውም አጋጣሚ በየትኛውም እንትን ዲናችንን የምናውቅ ከሆነ ለሌሎች ሂዳያ ስበብ መሆን፣ ለሌሎች መመራት ስበብ እንሆናለን ብዬ አስባለሁኝ። እንደዚህ አይነት ነገሮችን ለመወያየት ወይ እንትን ለማለት ግዴታ እንትን መሆን የለበትም። ግን እናንተ ላትወያዩ ምን ላትሉ ትችላላችሁ። ግን ሃይማኖታችሁን ጠንቅቃችሁ ወቁ። ሃይማኖታችሁን ጠንቅቃችሁ ወቁ። ዲነል ኢስላምን ጠንቅቃችሁ ወቁ። እሱን ካወቃችሁ በኋላ አይደለም ለራሳችሁ ለሌሎችም ሰዎች ስበብ የመሆን እድል ይኖረናል ማለት ነው። ሌላው ደግሞ ኢንሻአላህ ብዙ ጊዜ እንደዚህ አይነት አዲስ የሚገቡ እህቶችና ወንድሞችን ሰለምቴዎችን ደግሞ ልዩ እንክብካቤ ማድረግ አለብን። ቁርአን ለማስቀራት የተለያዩ ሙሐደራዎችን አጠር ቀለል ያሉ ሙሐደራዎችን በመላክ በቃ ብቻ በምክርም ሊሆን ይችላል። ጥሩ እንክብካቤ ማሳየት ለሁሉም ይህ የዲነል ኢስላም አኽላቅ ነው፣ ያኔ ባህሪ ነው። ስለዚህ እነዚህን ነገሮች ማድረግ አንርሳ እላለሁኝ። በተረፈ አልሐምዱሊላህ ረቢል ዓለሚን ነው የምለው። ለአላህ ምስጋና ይገባው። አላህ ሱብሓነሁ ወተዓላ ዲነል ኢስላምን ይኻድመው። አላህ ሱብሓነሁ ወተዓላ ትክክለኛ ሙስሊሞች ለመሆንም ይወፍቀን እላለሁ። የዛሬዋ ለየት ያለች ፕሮግራም ነበረች፣ ይችን ትመስላለች። ሰናበታችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ ብዝት ይበልልኝ።